ደወልክላት? አንተ እኔ ህይወት ውስጥ ለምን ገባህ? እሺ ኖሮ እንዳትበጥብጪ ምናምን እንዳትለኝ።
እሺ ተረጋጋ።
እንዴ no፣ አልረጋጋም።
ፊዮና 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 ፊዮና።
ሩታ ማን ያምራል?
ኦ።
መልካም ስራ የክፉ ቀን ስንቅ ነው ይባላል። ሩትዬና አብርሽ እንደተለመደው ሰዎችን በማገዝ በማበረታታት ነው የምናውቃቸውና ዛሬም እንግዲህ የፊዮናን አዲስ የዩቲዩብ ቻናል ከፍተውላት ሰጥተዋታል ማለት ነው። በሌላም በኩል ጽጌ ሮያል እንግዲህ ለሩታዬ ዳኒ እንዴት ቤት ይገዛላታል፣ በስሜ ሊዘዋወር ይገባል በሚል ዲኤምሲ ሪል ስቴትን ትንሽ ቀውጥ አድርገው ነበረ። በስተመጨረሻም እንግዲህ ተስማምታ ተለያይታለች ማለት ነው። ክቡራትና ክቡራን የቻናሌ ቤተሰቦች፣ በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን።
እዚህ ቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። ያው ቪዲዮን ደግሞ ለብዙ ሰዎች እንዲደርስ like፣ share ማድረጋችሁን አትርሱ።
ቀን ላይ እንግዲህ አብርሽ community ላይ post አድርጎ ነበረ የፊዮናን link አስቀምጦ subscribe አድርጉ በሚል ማለት ነውና በጣም ብዙ audience ኦች ማለት ነው ፊዮናን subscribe አናደርግም የሚሉ በዛ ብለውብኝ ነበረ። ምክንያቱም ቻናላችሁን አበላሽታችሁታል፣ የምትሰሩት ነገር እንደ ድሮ አይደለም፣ ለሩታዬ ክብር ይገባታል የሚሉ መሰል የሆኑ እንዲሁም ደግሞ አለባበስን በተመለከተ ሀሳብ ያስቀመጡ ልጆች አሉ። እንግዲህ commentator ኦችን ማክበር ኦዲየንስን ማክበር የግድ ነውና ሩትዬና አብርሽ የ audience ኡን case በደንብ አድርጋችሁ መረዳት ትችላላችሁ ብዬ አምናለሁኝ። አንዳንድ ነገሮችንም እርማት ልታረጉበት ይገባል ብዬ ነው ማስበው። ምክንያቱም audience ዝም ብሎ ተመሳሳይ የሆነ ነገር በአንድ ድምፅ ሊጽፍ አይችልም። ምክንያቱም ቅር ያላቸው ነገር እንዳለ ተረዱ ማለት ነው። እናንተ በቅንነት በምታደርጓቸው እያንዳንዱ ነገሮች መካከል ብዙ መሰናክሎች እየገቡባችሁ እንደሆነ ለተመልካችም ግልጽ ነው። ነገር ግን አንዳንድ ጊዜ ማለት ነው የራሳችሁን ነገር አሳልፋችሁ እንዳትሰጡ፣ የራሳችሁ ነገር እንዳይበላሽም ጥንቃቄ ልታረጉበት ይገባል። ከእገታና ከታጋች ህይወት እንዲሁም ደግሞ የሩትዬ ክብር ሴት እንደመሆኗ መጠን ልትከበር ይገባታል። እንደፈለገ ማንም ወዲያ ወዲህ የሚያንቀሸቅዣት አይነት ሴት ልትሆን አይገባም። Audience ኡ በጣም ስለሚወዳት ስለሚያከብራት የእሷ ሁኔታ ብዙዎችን ልብ እየነካና እየተናደዱ ስለመጡ ይህን ነገር ታሪክ እገታ ልታደርጉለት ይገባል ማለት ከዚህ በኋላ ማንም በእናንተ ህይወት ውስጥ እንደፈለገ መምራት እንዳይችል አርጋችሁ ህይወታችሁን ቀጥ አርጋችሁ መምራት አለባችሁ። ከምንም በላይ ደስ ያሰኛችሁ ነገር ደግሞ በፊት ጊዜ ችግሮች ሲፈጠሩ በጣም ብጥብጥ ሆኖ ሚዲያ ላይ ሁለታችሁ ስትጣሉ ምን ስትሉ እናይ ነበረ። አሁን ላይ ግን ተመልካችንን በማክበር እናንተም ልብ እየገዛችሁ ስለሆነ ችግራችሁን በውስጥ ፈታችሁ ዛሬም ከሩትዬ ጋር በፍቅር አንድ ላይ ስላየኋችሁ በእውነት በጣም ነው ደስ ያለኝ። ምን ያክል ነገሮችን fix ማድረግ እንደምትችሉ፣ ምን ያክል አሁን ላይ በደንብ እየተግባባችሁ እንደሆነ ስላየኋችሁ እግዚአብሔርን በጣም ነው ደስ ያለኝ። በዚህ አጋጣሚ ቤተሰብ ማለት ነው የነሩትዬና የነ አብርሽ መልካም ነገር በጣም የሰፋ ነው። ትንሽ ኢምንት ነገር እያየን ወደ ትችት ከምንገባና ትንሽ ተቃውሞ ከምናሳይ ይልቅ ለሌሎችም ደግሞ ለነሱ የማይወዱ ይኖራሉ እና ለነሱ ፍንጭ ወይም በር ከመክፈት ይልቅ እነዚህ ልጆች ይሄንን አታርጉ፣ ይሄንን እንዲህ ብታርጉ ብለን እንደ ሀሳብ ብንሰጣቸው ነው የሚመከረው እንጂ ትንሽ ነገር ይዘን ለመተቸት ባንሮጥ፣ እነሱ ሚዲያ ላይ ለማሳጣት ባንሮጥ ጥሩ ነው። እኔ በጣም ክብር አለኝ ለ audience፣ እግዚአብሔርን audience ኦች ምርጦች ናቸው። በተለይ የግሬስ family ዎች ትለያላችሁ እና እውነታውን እውነት ነው የምትሉት፣ የማይሆነውን አይሆንም፣ የሚሆነው ይሆናል። ይሄ ነገራችሁ ደስ ይለኛል። ልክ ናችሁ ማለት ስህተትም ሲኖር ዝም ብሎ ማለባበስ ጥሩ አይደለም። እኔ ካየሁት comment ኦች ውስጥ በብዛት ያየሁት ምንድን ነው? አብርሽ ቤትህን አስከብር። በፊት የምናያቸው ነገሮችና አሁን እየቀረቡልን ያሉት ነገር ነው። ምክንያቱም እነ ዳኒ መሀል ከገቡ ጊዜ ጀምሮ ቻናላቸው ሰላም ሰላም የሚል ነገር አይሸትም እና ይሄ ነገር audience ኡን በጣም አስከፍቶታል። ሲቀጥል ደግሞ ሩታ እንደፈለገች ነው በቃ ዳኒ እያደረገ ያለው። አንዴ ፎቶ ያነሳታል፣ መረጃ ይላል፣ አንዴ ያግታታል፣ አንዴ ይሄ ነገር audience ኡ በጣም ተከፍቶበታል። ስለዚህ ይሄ ታሪክ እዚህ ጋር መዘጋት አለበት። ሌላው ደግሞ እኔ ጥሩ ነገር ነው ብዬ የማስበው በቀደም ለሩታ ቤት አዘጋጀውላት ብሎ ዳኒ ተናግሮ ይህንን ቤት ካልተረከበችኝ ወይም ካልፈረመች በዚህ እንኳን ካልተደሰተችልኝ ከዚህ በኋላ ተስፋዬን እንትን እላለሁ ብሏል። የማቆም አይነት አዝማሚያ እንዳለው ነው የተናገረው። ፈጣሪ ያርግልን ብላችሁ ጸልዩ ቤተሰቦቼ ማለት ነው። ከዚህ በኋላ ዳኒ ሮያል በሁለቱ መካከል ገብቶ ምንም አይነት ረብሻ እንዳይፈጥር እኔ ልባዊ ምኞቴ ነው። እሱም በሌላ ስራ በጥሩ ነገር ቢመጣ ደስ ይለኛል። እኔ ዩቲዩብ ላይ የሚሰሩ ልጆች በሙሉ ማለት ነው ሰርተው አድገው ተለውጠው ባይ ነው ደስ የሚለኝ። ማለት ኢትዮጵያ ስላለው የምኖረው ሀገር ቤት ስለሆነ የኢትዮጵያ life ምን አይነት ከባድ ነገር እንዳለው ስለማቅ እየኖርኩበት ስለሆነ በመልካም ተሰርቶ ቢለወጥ መልካም ነው፣ ደስ ነው የሚለው። ግን ኦዲየንስን እያስከፋን የምንሰራው ነገር ደግሞ ጥሩ አይደለምና ትንሽ ክፍተቶች ሲኖሩ ሩታም አብርሽም ማለት ነው audience የሚሰጣቸውን comment ኦች እንዲሁም ደግሞ ድምፅም እንደዚሁ የምንሰራ ለእናንተ መልካም ነው ብለን የምናስበውን አስተያየትም በጥቂቱ እየሰማችሁ አንዳንድ ነገሮችን ብታስተካክሉ መልካም ነው ባይ ነኝ። በተረፈ በ audience ዘንድ ሌላኛው ደግሞ የተረዳሁት በ audience ዘንድ የተጠላው ሌላው ነገር ምንድን ነው? ስነ ስርዓት ያጣ አለባበስ ማለት ነው። እባካችሁ እኔ ለሁሉም ሴቶች እንደው እንደ እህት የምመክራችሁ ማለት ነው እዚህ ምድር ላይ በራቁትነት የከበረች ሴት የለችም። እኔ ብዙ ርዕስ አላበዛም በዚህ ጉዳይ ላይ። በራቁትነት አለባበስ የከበረች ሴት የለችም። ይሄ ከበቂ በላይ የሆነ መልስ ነው። ሴቶች ቆንጆ ቆንጆ ቀሚሶችን መልበስ ለሌሎች ምሳሌ መሆንን እናስተምር። ምሳሌ ሀይሚዬን ማለት ነው። ሀይሚ ቲዩብ የአብርሽ እህት በጣም ስነ ምግባር ያለው አለባበስ ደስ የሚል ነገር ነው ያላት። እውነት በቃ ሁሉም ሴት እንደሷ ቢሆን እመኛለሁ። በጣም ደስ የሚል ሁኔታ ላይ ነው ያለችው። ስለዚህ አለባበሳችን ማንነታችንን እንዳያበላሽብን ልንጠነቀቅ ይገባል። Audience ም ደግሞ መከበር ያለበት ከነ አለባበሳችን ነው። ስለዚህ አለባበስም የተቹ ልጆች አሉ። እንደዚህ ባይለበስ ለምን ስነ ስርዓት ያለው አለባበስ አይኖርም? በእስልምናም ብትሉ በክርስትና ህገወጥ የሆነ አለባበስ አይፈቀድም። ሴት ልጅ ስነ ስርዓት ያላት አለባበስ እንድትለብስ ነው በመጽሐፍ ቅዱሳችንም እንዲሁም በነሱ በቁርአናቸው የሚያዘው። ስለዚህ እባካችሁ መልካም ነገርን ስንሰራም አብረን መልካም የሆነ ስብዕና፣ መልካም የሆነ አለባበስ ለ audience ኣችን ይዘን እንምጣ። ይሄ ልባዊ የሆነ ምክሬ ነው ማለት ነው። እንግዲህ ሁለቱ ነገሮች ላይ ነው ተኮር ተደርጎ የተሰራው ቪዲዮ ማለት ነው። በተለይ ሩትዬን የሚያንገላቷት ሩታን እንደፈለገ የምትደረገውን ነገር audience ኡ በጣም ተበሳጭቶበታል። ይሄን ነገር ቶሎ ብላችሁ fix አድርጉ ለማለት እወዳለሁ። በተረፈ ለፊዮና አዲስ የዩቲዩብ ቻናል ከፍታችሁ እንደተለመደው በዛ በቅንነታችሁ በመልካምነታችሁ ወደፊት እየቀጠላችሁ በመሆኑ እግዚአብሔርን እኔ በጣም ነው የማመሰግናችሁ። አብርሽ በዚህ ከቀጠለ እመኑኝ ማለት ነው አብዛኛው የኢትዮጵያ ሕዝብ ማለት ይቻላል YouTuber ሆኖ ራሱንም ቤተሰቡንም ይቀይራል። ወገኖቼ ብንረዳዳ ጥሩ ነው። እዚህ ላይ ደግሞ comment የምታረጉ ልጆች በራሳችሁ ማለት ነው ዩቲዩብ የምትከታተሉ በራሳችሁ እንዲችሎታ መስራት የምትፈልጉ ፍላጎት ያላችሁ እንደ ዩቲዩብ ቻናል እየከፈታችሁ በየ field ኣችሁ በምትፈልጉት ነገር ላይ ስሩ። ከዛ ሁላችንም እርስ በርስ ተያይዘን እናድጋለን። ይሄ መልካም ነገር ስለሆነ አብዛኞቻችን ኢንተርኔት ተጠቃሚ ስለሆንን ብንጠቀምበት መልካም ነው ባይ ነኝ። በተረፈ እና አብርሽን አለማበረታታት ንፉግነት ነው የምለው። ምክንያቱም በጣም ትልቅ ስራ ነው እየሰራ ያለው አብርሽ። ስለ እውነተኛ በጣም በጥቂቱ አቃለን እናየዋለን እንጂ ለአንድ ሰው የዩቲዩብ ቻናል ከፍቶ ይህን channel subscribe አድርጉ፣ 30 ሺህ ያስገቡ፣ 40 ሺህ የሚል ወጣት በዚህ ዘመን የለም። እኔ እኮ ነገርኳችሁ ዩቲዩብ መንደር ላይ በጣም ረጅም ጊዜ ቆይቻለሁ። ቤተሰብ share እንኳን አርጉልኝ ያልኳቸው ልጆች እንኳን ለዛች ነገር እንኳን የሰሰቱ ልጆች እንዳሉ የቅርብ ጊዜ ትውስታዬ ነው። እና በዚህ ደረጃ ስሩ ተለወጡ የሚልን ወጣት ማበረታታት ነው እንጂ ትንሽ ስህተት ስናገኝ አጋነን ያንን ሰው ከሚሰራበት አቋም ዝቅ ለማድረግ መሞከር ተገቢ አይደለም። ምክር መልካም ነው። ጥሩ ጥሩ ምክሮችን ደግሞ እና አብርሽ ይቀበላሉ፣ በእርግጠኝነት ያስተካክላሉ። የዛሬ እኮ አብዛኛው ሰው ሩታ ዳኒ ጋር real estate ኡ ጋር መሄዷ በራሱ አብርሽና ሩታን ያጋጫል ብለን ፈርተናል ነበረ። ነገር ግን fix አድርገውታል እነሱ በውስጥ እንደ ድሮ ሚዲያ ላይ ወጥቶ አይጨቃጨቁም። ይሄ ታዲያ ለውጥ አይደለም? ለውጥ ነው። ስለዚህ ሩትዬና አብርሽ ግሬስ family ወደፊት ወደፊት እላለሁ። ሌላው ደግሞ እንዳያችሁት ጽጌ ሮያል እንግዲህ ለሩታ ቤት መገዛቱን ስትሰማ ያው እብድብድ እያጫ የሩታ ነገር እኮ እንደው ምን እንደሚሻል በጣም ተበሳጭታ ነበረ። ወደ real estate ኡ የሄደችው ወደ DMC ማለት ነው። በጣም ስትጮህበት ነበር ሰውየው ላይ በጣም በጣም በቃ aggressive ሆና ነበረ። በስተመጨረሻ አረጋግቷት እንደምንም እንግዲህ ዳኒ ጋር ደውል ብላው አስገድዳውን ቢሆን እሱ ደውሎ በግል አናግሮት እኔ ከሷ ጋር ምንም ነገር አልፈልግም ብሎ መልስ ከሰጣ በኋላ ተረጋግታ ያደረገችው አማራጭ እንግዲህ real estate ኡን ብቻዋን ሆና ቤት ማዘጋጀት ነው ለራሷ። ጥሩ ነው። አያችሁ፣ በመጥፎ መንገድ ውስጥ አንዳንድ ጊዜ ጥሩ መንገድ ላይ መገኘትም መልካም ነውና በዚህ አጋጣሚ ጽጌ ለራሷን ቤት order አድርጋለች። ደስ ይላል። በርቺ። ይሄ ጥሩ ነገር ነው። ከዚህ በኋላ ከነሩታና አብርሽ ራስ ብቻ ውረዱ እንጂ እናንተ በፈለጋችሁት መልኩ ስሩ፣ እኛ ከጎናችሁ ነን። እና ምን ብላለች ካሳቀችኝ ነገር መካከል ማለት ነው ጽጌ ምን ብላ ጠየቀችው? ከኔና ከሩታ ማን ነው ቆንጆ? በነገራችን ላይ ግን ጽጌ ማለት ነው ምን ሆነሽ ነው ከሩታዬ ጋር የምትወዳደሪው? አንቺ ራስሽን የቻልሽ ሴት፣ ሩትዬ ራሷን የቻለች ሴት። አንቺና እሷ በምንም ሚዛን ልትነጻጸሩ አይገባም። እኔ ማንም ከማንም ጋር እንዲያነጻጽረኝ አልፈልግም በተፈጥሮዬ። ምክንያቱም እግዚአብሔር አጥቦ አሳምሮ የሰራኝ የእጁ ፍጡር ነኝ። እኔ በራሴ ውብ ነኝ ብዬ ማሰብ መቻል አለብኝ። በራሴ ልዩ ነኝ ብዬ ማሰብ መቻል አለብኝ። የራሴ confidence ኤ ዝቅ ሊል አይገባም። ስለዚህ አንቺ የ confidence እጥረት ነው የታየብሽ በዚህ ንግግርሽ ብቻ። እና ደግሞ ታውቂያለሽ ሩትዬ smart ናት፣ smart፣ የእውነቴን ነው። እና ደግሞ አንቺ ቆንጆነትሽን የሸፈነው የምትሰሪያቸው ድብድብ የሚያጫውቱ ቪዲዮዎችሽ ናቸው እንጂ አንቺም እኮ ቆንጆ ነሽ ጽጌ። እና በተረፈ ግን ፉክክር አያስፈልግም። በስራ እንፎካከር፣ ለመስራት ለመለወጥ፣ የተሻለ ነገር ለማድረግ ነው እንጂ በእንደዚህ አይነት ነገር ጥሩ አይደለም። ሁላችንም የእግዚአብሔር ፍጡራኖች ነን፣ ቆንጆች፣ ውቦች ነን። ይሄ ያስማማናል ብዬ አስባለሁ። የሰውየውም መልስ ተመችቶኛል። የሁለታችሁን ውበት ማድነቅም እንትንም ማነጻጸርም ያለበት አብርሽና ዳኒ ናቸው ብሎ ነው መልስ የመለሰላት። በተረፈ ግን ማለት ነው ቤተሰብ እንግዲህ ያው መጨረሻ ቆንጆ ስለሆነላት ደስ ብሎኛል። ያው እንደዛ እንደተናደደች እንደተበሳጨች አልወጣችም። ግን ዲኤምሲ ላይ እየሄዳችሁ ማለት ነው ልካችሁን አትወጡ እንዴ! ይህ ድርጅት እኮ መከራውን በላ። የምሬን እኮ ነው። በዚህ ነገር ውስጥ አስገብታችሁ እኮ አፍ ውስጥ ላስገብታችኋቸዋል እነዚህን ሰዎች። አሁን ደግሞ ድጋሚ ሌላ ችግር ልፈጥረ ነበር ጽጌ። ደግነቱ በረደ ማለት ነው። በመልካም ነገር ደስ የሚለው እሱ ነው። በተረፈ ሁላችንም እንስራ። ከዛ በኋላ ደግሞ የራሳችሁ የሆነ መኖሪያ ቤት ይኑራችሁ ነው መልሱ። ገብቷችኋል family? እና ሁላችንም እርስ በርስ እንተባበር። በቃ እንደነ አብርሽ ደስ የሚል መንገድ ላይ ነው ያለው። በቃ እሰራለሁ፣ ስሩ፣ አብረን እንቀየር። ይሄ ነው ሰው ማለት በቃ ለኔ። ስለዚህ ቤተሰብ በዛሬ ቪዲዮ እይታዬ ይህንን ይመስላል። እንግዲህ ስለነበረን ቆይታ ከልብ አመሰግናለሁ። ፈጣሪ ያክብርልኝ። ለድምጼ ጥራት ይቅርታ ጠይቃለሁ። ኢትዮጵያ ላይ በጣም ከባድ ጉንፋን እያተራመሰን ነው የሚገኘው። የተወደዳችሁ የቻናል ቤተሰቦች፣ በመላው ዓለም የምትገኙ ወገኖች የእግዚአብሔር ሰላም ለሁላችሁ ላይ ይሁን። ፍቅር ያሸንፋል። በሌላ ቪዲዮ እስክንገናኝ ቸር ቆዩልኝ። እወዳችኋለሁ። Bye bye።